ናችሁ? ደህና ናችሁ ወይ? Happy Sunday። ያው እንግዲህ ለብቻ YouTube ስሰራ የመጀመሪያ ነው። በጣም ብዙ ስህተቶች ሊኖራቸው ይችላሉ። My videos, my background ምናምን ገና እየተማርኩ ነው እንዴት perfect የሆነ background እንደሚኖረኝ። እና ለትንሽ ጊዜ I hope you don't mind ብዬ አስባለሁ። Last time mic ኤ በጣም ስትንኮሻኮሽ ነበረ ልብሴ ላይ አድርጊያት እና ዛሬ እንግዲህ በአያቴ ማንኪያ ነው mic ኤን የያዝኩት። እና ኢንስታግራሜ ላይ ask me question አድርጌ ነበረ። ዛሬ ከኔ ጋር ጥያቄና መልስ ነው የሚኖረን ማለት ነው። እነዚህን ጥያቄዎች እንመልሳለን። So stay with me፣ subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ እና ሌላ እንድሰራላችሁ የምትፈልጉትም content ካለ ከሜካፕ ማስተማር ምናምን ውጪ let me know። So ወደ ጥያቄዎቹ እንሂድ። ጥያቄ ጠይቁኝ ስላችሁ የመጀመሪያ መስፈርት የነበረው single ነሽ ወይስ አይደለሽም ብላችሁ ግን እንዳትጠይቁኝ ነበር እና አውቃችሁ ይሁን እንደዛ እንዳትሉኝ ስላልኳችሁ ይሁን አላውቅም እና የብዙዎቻችሁ ጥያቄ even ኢንስታግራም ላይ single ነሽ ወይስ single አይደለሽም ነበረ። ወይ እንግዲህ ይህንን ጥያቄ አልመልስላችሁም። ጊዜው ሲደርስ እኔ ራሴ መልስላችኋለሁ። Single ነሽ ቀጥሎ በጣም ብዙ ሰው የጠየቀኝ ይሄንን ነው እና እኔ እድሜን ስለተናገርኩ ምን እንደምትጠቀሙ አላውቅም። ግን እኔ እንደምታውቁት እንግዲህ ያው ቲክቶክ ላይ ያደግኩ ልጅ ነኝ። ወደኋላ ሄዳችሁ ማየት ትችላላችሁ ከስንት ዓመቴ ጀምሮ social media ላይ እንደነበርኩ እና ስንት ዓመቴ እንደሆነ calculate አድርጋችሁ እንትን ማለት ትችላላችሁ። እድሜ እንግዲህ 20 something ብላችሁ የያዙት ከተናገርኩ ስለማታስቀምጡኝ ማለት ነው። ግን 30 አልሞላኝም፣ 20 something ነው እድሜ። ይሄኛው ጥያቄ ሳነበው በቃ በጣም ውስጤን ደስ ያለው እና ለሰዎች share ባረገው ብዬ ያሰብኩት እና ደግሞ በቃ እንዳሰብኩት ለእናንተን የሚሰማኝን ስሜትና እንዴት ከእግዚአብሔር ጋር close እንደሆንኩኝ ለእናንተ share ባረጋችሁ ይሄ በቃ አይደለ ግልጽ በሆነ ነገር ባስረዳችሁ በጣም ደስ ይለኛል። ግን let me try፣ ካልሆነልኝም ሌላ ቪዲዮ እንሰራለን ስለሱ። የኔ spiritual journey እና ከእግዚአብሔር ጋር ያለኝ relationship እንዴት close እንደሆነ፣ የሆነ ሰው በቃ ህይወቱ ላይ የሆነ አንድ ከባድ ነገር ይገጥመዋል። ከእግዚአብሔር ጋር በቃ ላይ የግዴታ እግዚአብሔር ብቻ የሚያስፈልጋችሁ፣ ሰው የማያወጣችሁ ከዛ አይነት ነገር። እና እኔ በጣም ለብዙ ጊዜ እንደዛ አይነት situation ውስጥ ነበርኩኝ እና በቃ እግዚአብሔር was like the only one ከዛ ከነበርኩበት ነገር ሊያወጣኝ የሚችለው። እና የምርም like በቃ አውጣኝ እንዳልኩት ያወጣኝ፣ like ስፈልገው በፈለግኩት ሰዓት ያገኘሁት፣ ስነግረው የሆነ ነገር የሚሰማኝ ሆኖ አገኘሁት። እና ከዛ ጊዜ በኋላ በቃ እግዚአብሔር በጣም እንደሚሰማኝ ስለማቅ ከእግዚአብሔር ውጭ ችግሮቼን፣ የሚፈጠረውን ነገር፣ ውሎዬን፣ everything በቃ የሚያውቀው እኔና እግዚአብሔር ነን አብዛኛውን ነገር ማለት ነው። እና በጣም excited እሆናለሁ ማታ ማታ ገብቼ ቤቴ ከእግዚአብሔር ጋር እስካወራ፣ ከእግዚአብሔር ጋር ጊዜ እስካሳልፍ፣ በቃ pray እስካረግ፣ የሆነ ነገር pray አድርጌ ደግሞ እግዚአብሔር በጣም ጸሎቴን ይሰማኛል እና ከእግዚአብሔር ጋር በቃ pray አድርጌ የጸሎቶቼን መልስ እስካገኝ ድረስ በጣም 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 ከምነግራችሁ በላይ excited ነው መሆነው አሁንም ድረስ። እና I wish like አሁን የሚሰማኝን ስሜትና እንዴት አልፌ እዚህ ደረጃ ላይ እንደደረስኩኝ መናገር ብችል በጣም ደስ ይለኛል። አስቤበት about this ሌላ ቪዲዮ ሰራለሁ። እና ከእግዚአብሔር ጋር ያለኝ connection፣ እኔ በጣም dependent ነኝ እግዚአብሔር ላይ፣ በጣም በጣም ከምነግራችሁ በላይ በቃ ጥገኛ ነኝ እግዚአብሔር ላይ። ምንም ነገር ህይወቴ ላይ ሲመጣ፣ ምንም አደጋ ህይወቴ ላይ ሲመጣ፣ ምንም የሆነ ነገር ሲሆን በቃ I have God ብዬ ስለማስብ ያን ያህል ብዙ አልጨነቅም። በቃ ይሄ እንዴት ነው personality ሁሉ ተቀይሯል። ድሮ ከነበርኩበት፣ ድሮ እንደማስበው አላስብም። አሁን በቃ I have God ብዬ ስለማስብ ማለት ነው። እና ስለዚህ ሌላ ቪዲዮ ሰራለሁ። አሁን ሊረዝምብኝ ነው፣ ግን my relationship with God it's በጣም amazing። እና ደግሞ እዚህ ደረጃ ላይ አላደል ይሄንን relationship እስካገኘው ከጌታ ጋር ይሄን connection እስክፈጥር ድረስ by the way ዋጋ ያስከፍላል። It was not easy፣ easy የሆነ journey አልነበረም። ግን አሁን በአንድ ቪዲዮ ሰርቼ የምጨርሰው ነገር ስላልሆነ ስለዚህ ነገር I think I'll make another video። እና ስለጠየቃችሁኝ ጥያቄ በጣም ደስ ብሎኛል። ሳነበው በጣም ነበር ደስ ያለኝ ነው። መጀመሪያ ላይ ላረገው ነበረ፣ ግን ሌላ ቪዲዮ እንሰራለን። በቃ ወደሚቀጥለው ጥያቄ እንሂድ።
Course ያሰብኩት እንደውም መጀመሪያ ቦታ የምሰጠው ሜካፕ ላይ ከመጀመሪያው ጀምሮ መማር የምትፈልጉ ሰዎች ነው። ምክንያቱም ለቅንድብ ለብቻው አንድ ቪዲዮ፣ ለ contour፣ eyeshadow፣ even lipstick፣ highlighter ኣችሁ እንዴት apply እንደምታደርጉ፣ blush ኣችሁ እንዴት apply እንደምታደርጉ፣ color correct እንዴት እንደምታደርጉ ሁሉንም ነገር in detail ለብቻው በአንዳንድ ቪዲዮ ነው ያሰብኩት። So hopefully beginner ኦችም ይሄ ነገር ግን ብቻ ሰው understand እንዲያደርገው፣ ሜካፕ ከባድ ነገር የሚመስላቸው ሰዎች ስላሉ እሱን easily እንዴት ይማሩታል፣ easily እንዴት ይለምዱታል የሚለውን ነገር ለማሳየት ነው እና consider አደርጋችኋለሁ። Don't worry. I think I'm a good friend፣ ግን ደግሞ በጣም እንደማበሳጫቸው፣ እንደማልሰማቸው፣ እንደማስቸግራቸው and everything I know that፣ ግን I'm a good friend. I hope መጥፎ መጥፎ friend ነሽ አትሉኝ። ወይ በጣም በጣም fulfilled፣ በጣም ግን እንዲሁ ምድር ላይ እንዳለ ሰው ስታስቡት በጣም ብዙ የሚጎልን ነገር አለ። ግን በቃ like I have God፣ ስለዚህ like ሌላው ነገር ብዙም አያሳስበኝም። በቃ እሱ ስላለ ሌላው ነገር ሙሉ ነው ብዬ ነው የማስበው። ምንም ነገር የጎደለብኝ አይመስለኝም to be honest። እና very በጣም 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 ትልቁ red flag like እኔ በጣም በጓደኛ suffer ያረኩበት is like እኔ በምንም አይነት ያወራሁትን or date ያረኩትን or relationship ላይ አብሬ የቆየሁትን ሰው behind my back ም ሆነ ፊት ለፊቴ መታችሁ date ማድረግ is ትልቅዬ red flag for me። በቃ እሱ ነው በጣም ትልቅ red flag ለእኔ፣ በጣም suffer ስላደረግኩኝ በዚህ ነገር ማለት ነው። ስለ self love እና dating፣ ይሄ ነገር እኔ በራሴ ህይወት በጣም የተማርኩበት ነገር ነው እና ጥያቄውን የጠየቀኝ ሰው ያውቃል ምን አይነት ነገር ውስጥ እንደነበር። As a woman, self love is very important when it comes to dating። በምንም ነገር ላይ self love is very important፣ ግን when it comes to dating ደግሞ it's very very important። እና አንዳንድ ጊዜ ለምትባሉት፣ ለምትጠየቁት፣ አቁሙ ለተባላችሁት ነገር በሙሉ እሺ እሺ ማለት፣ ራሳችሁን ከምትወዱት ሰው የምትወዱትን ሰው ከራሳችሁ ማስቀደም ምናምን ነገር በጣም ትልቅ ዋጋ ያስከፍላችኋል። ይሄ it needs ሌላ episode። ግን እዚህ ላይ ላላችሁ ሴቶች እንደ ታላቅ እህት የምመክራችሁ ነገር put you መጀመሪያ፣ ራሳችሁ መጀመሪያ ከምትወዱት ሰው አለ አይደለ፣ በአስተሳሰብ በምንም በምንም ነገር ሊሆን ይችላል። On some things ባለመግባባቶች ላይ መጀመሪያ ራሳችሁን ማስቀደም አለባችሁ። ከዛ ቀጥሎ worry about date ስለምታረጉት ሰው። እና ደግሞ እኔ ቀደም ብዬ ባቅ ብዬ የማስበው ነገር date ስላላደረግን አንሞትም እውነት ለመናገር። እና እኔ ለምን እንደዛ እንደምናስብ ግን አላውቅም። እስካሁን figure out እንዴት እንዳላደረግኩት። ግን date ስላላደረግን we're not going to die። ስለዚህ date ማድረግ የምትፈልጉትን አይነት ሰው እስክታገኙ ድረስ date አታርጉ። በቃ ይሄን ግን በሌላ ቪዲዮ explain አደርገዋለሁ። እና በቃ ራሳችሁን በጣም ራስ ወዳድ መሆን አለባችሁ። ለምንም ነገር ብላችሁ ምንም ነገር፣ ይሄ እንዴት ነው አማርኛ ጠፋብኝ፣ እንግሊዝኛውም እንግሊዝኛ ጠፋብኝ አይገርም። Tolerate ማድረግ አለ አይደል? አሁን ለምሳሌ ረዥም ሰው እየወደድኩኝ አጭር ሰው date ማድረግ፣ ቆንጆ boyfriend ነው እንዲኖረኝ የምፈልገው ብዬ ይሄ መልኩ የማያምር ሰው date ማድረግ፣ tolerate አለማድረግ አንዳንድ ነገሮችን፣ yeah, don't do that፣ በጣም ዋጋ ያስከፍላችኋል። እና በሌላ episode እመለስበታለሁ። ግን ስለ self love እና dating መጀመሪያ ላይ ራሳችሁን ማስቀደም፣ ከምንም ከማንም ሀሳብ የራሳችሁን ሀሳብ፣ ራሳችሁ የምትፈልጉትን ነገር እሱን ማስቀደም። Do that፣ እሺ፣ trust me፣ ምንም አትከስሩበትም። My favorite TikToker, I think ታውቃላችሁ ብዙዎቻችሁ ይሄንን፣ የኔ favorite TikToker ዊንታ ጽጌ ናት። በቃ ሳያት በጣም ደስ ይለኛል። ይሄ የምትፈልገውን ነገር የምታረገውን ነገር የምታውቅ አይነት ሰው ትመስለኛለች እና hairstyle ም እሷ ያው ቀጫጫ ናት፣ ግን የሆነ አንዳንድ የልብስ idea ዎች ስፈልግ ምናምን ነገር የመጀመሪያ ነገር የማደርገው የእሷን page መክፈት ነው እና I love ዊንታ ጽጌ፣ እሷም ታውቃለች እንደምወዳት። My all time favorite Kingdom Sound፣ ቀን ሙሉ ሳዳምጣቸው ነው ሙሉ፣ በቃ ቀኑ ሙሉ። ከዛ ውጭ ግን ሊሊ፣ ቤቲ ወልዴ፣ ቤቲ ተዘራ፣ ተስፋዬ ጋቢሶ ናቸው። ጠፋብኝ ስማቸው እንጂ በጣም ብዙ ናቸው። የድሮ መዝሙሮች በጣም ነው የምወደው። I think ለዛም ነው Kingdom Sound የምወደው፣ የድሮ መዝሙሮች ስለሚዘምሩ ነው። እና የድሮ መዝሙሮች፣ የድሮ ዘማሪዎች Like አሁንም በጣም like የምወዳቸው ዘማሪዎች አሉ፣ ግን more like የድሮ መዝሙሮች በጣም ነው ደስ የሚሉኝ እና የድሮ ዘማሪዎች። As a Christian woman ባል እንዴት ነው የምትመርጡት? እኔ ስላላገባው እንዲህ ነው ብዬ መናገር አልችልም። ግን እኔ personally የሆነን ሰው ባሌ እንዲሆን አድርጌ ስመርጠው የማያቸው የራሴ ነገሮች አሉ። የመጀመሪያው ነገር ጌታን ያውቃል ወይ? ያው እንደ ጴንጤ ሰው ጴንጤ ስለሆንኩ አንድ አይነት ሃይማኖት ነው ወይ ያለን? ከዛ ያከብረኛል ወይ? ይወደኛል ወይ? ይህን ሰውዬ ነገ ባሌ ባረገው like ተግባብቼ መኖር እችላለሁ ወይ? እወደዋለሁ ወይ? Financially stable ነው ወይ? ነገ እኔ ወልጄ ስተኛ ወይ የሆነ ነገር አጋጥሞኝ ቤት መቆየት ቢኖርብኝ እኔ ልጆቼን ቤታችንን like በስነ ስርዓት ያስተዳድራል ወይ? ስንጋጭ ችግሮቻችንን ስንፈታ respect አድርጎኝ disrespect ሳያደርገኝ ነገሮቻችንን መፍታት እንችላለን ወይ? ሳወራ ያዳምጠኛል ወይ? በጣም ብዙ ጥያቄዎች ናቸው ያሉት። እኔ እነሱን ነገሮች አያለሁኝ። ከዛ ውጭ ደግሞ ጸልዩበትና የእግዚአብሔር ሀሳብ ሲሆን ይሁን ነው። የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ነው ይላል እና ስለዛ ሰው ስታስቡ፣ ስለዛ ሰው pray ስታደርጉ ውስጣችሁ ደስ የሚለው ከሆነና በጎ ነገር የሚሰማችሁ ከሆነ that guy is for you ማለት ነው። እና yeah, እነዛ ነገሮች አያለው እና as a Christian woman እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። Well, የዛሬው episode ኣችን ይሄን ይመስል ነበረ። I hope በተጠየቅኩት ጥያቄ በስነስርዓት መልስ ሰጥቻለሁ ብዬ አስባለሁ። አንዳንድ ነገሮች like በስነስርዓት explain ማድረግ አልችልም። እንዴት ማውራት እንዳለብኝ ስለማላቅ ነው። ቃላቶች ገጣጥሞ ማውራት በጣም ከባድ ነገር ነው እና በስነስርዓት explain ካላደረግኩኝ እንግዲህ I'm sorry። በሆነ ጊዜ አንድ ጊዜ መቼም እንደዚህ አይነት question answer ይኖረናል ብዬ አስባለሁ። እስከዛ በደንብ ለመዘጋጀት እና ቃላቶችን ለመገጣጠም እሞክራለሁ። I hope enjoy አድርጋችሁታል ይሄን ቪዲዮ ብዬ ተስፋ አደርጋለሁ። Subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። I love you guys በጣም በጣም በጣም። ደግሞ thank you for subscribing. Yeah, happy Sunday.